አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። ኤርትራ ከባድ ጥቃት ተፈጸመባት። በጉዳዩ ላይ የኤርትራ መንግስት ማብራሪያ ሰጥቷል። በማብራሪያውም የተቃጣብንን ጥቃት መክተነዋል ሲል ተደምጧል። በኤርትራ ላይ የተከፈተውን ጥቃት አስመልክቶ የተጠናቀረ ዘገባ ይዘናል። በአማራ ክልል ውጊያዎች ቀጥለዋል። በጎንደር ሸዋና ወሎ ከባድ ውጊያ እየተደረገ ነው። ውጊያን ካስተናገዱ አካባቢዎች መካከልም ደሴና ዙሪያው ይጠቀሳል። በደሴ ከተማና ዙሪያ ባለፈው ሳምንት መጨረሻ ስለተደረገ ውጊያ መከላከያ ሰራዊት ማብራሪያ ሰጥቷል። ዝርዝሩን ሰሙታላችሁ። የህወሓት ኃይሎች በራያ ወረዳዎችና በአላማጣ የንጹሃን ግድያና ዝርፊያ እየፈጸሙ መሆኑ ተሰማ። በአላማጣ ከባድ ውጥረት ነግሷል። ባለፈው ቅዳሜ ጌታቸው ረዳ የህወሓት ታጣቂዎች ገርጀሌና በቅሎ ማነቂያ ከተባሉ የአላማጣ ከተማ አቅራቢያ አካባቢዎች ለቀው ወጥተዋል ቢሉም፣ ጌታቸው ይህን በተናገሩ በሰዓታት ልዩነት በርካታ የህወሓት ታጣቂዎች በአላማጣ ጥቃት መክፈታቸው ተሰምቷል። እንመለስበታለን። የእስራኤልና ሐማስ ውጊያ ከሰሞኑ በተለያዩ አውደ ግንባሮች ከባድ ውጊያን እያስተናገደ ነው። እስራኤልም በራፋ የአየር ጥቃት ፈጽማለች። የአየር ጥቃቱን ተከትሎም 35 ሰላማዊ ሰዎች መገደላቸውን የሚገልጹ ሪፖርቶች ወጥተዋል። እነዚህንና ሌሎች መረጃዎችን በመረጃ ጥንቅራችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ መረጃዎቹ እናምራ። ኤርትራ ጥቃት ተፈጸመባት። ጥቃቱን አስመልክቶ የኤርትራው መንግስት በትናንትናው ዕለት ማብራሪያ ሰጥቷል። ኤርትራ በነጻነት ቀኔ ጥቃት ተፈጽሞብኛል ስትል ገልጻለች። ጥቃቱ ደግሞ የሳይበር ጥቃት ነው። የኤርትራ መንግስት የነጻነት ቀኑን ባከበረበት ባሳለፍነው አርብ ከምሽቱ 12:32 ገደማ ላይ በኤርትራ የኢንተርኔት system ላይ ከፍተኛ የሳይበር ጥቃት ተፈጽሟል ማለቱ ተሰምቷል። የኤርትራ መንግስት የሳይበር ጥቃት ሙከራው በተዘረጋው የመከላከያ እርምጃዎች የከሸፈ ሲሆን ኔትወርኩ ያለምንም መቆራረጥ ተግባራቱን ቀጥሏል ሲል ባወጣው አጭር መግለጫ አስታውቋል። በመግለጫው አክሎም የሳይበር ጥቃት ሙከራው አቃጆቹ፣ ፈጻሚዎቹና አስፈጻሚዎቹ ማንነት ከኤርትራ መንግስት የነቃ አይን የራቀ አይደለም ያለ ቢሆንም ተጠያቂ አካላት ያላቸውን ግን ይፋ አላደረገም። በቀጣይ ሌሎች ዝርዝር መረጃዎችን ይፋ እንደሚያደርግም አክሏል። ኤርትራ ባሳለፍነው አርብ ከኢትዮጵያ የተለየችበትንና የነጻነት ቀን ስትል የምትጠራውን ቀን ያከበረች ሲሆን የኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴና የተለያዩ ሀገራት መሪዎችም የእንኳን አደረሳችሁና ደስ አላችሁ ምኞታቸውን ገልጸዋል። ፕሬዝዳንት ሳህለወርቅ የኢትዮጵያና ኤርትራ ግንኙነት የበለጠ ጠንካራና የጠበቀ እንደሚሆን በመልእክታቸው ተናግረዋል ሲል ነው የኤርትራው መንግስት የገለጸው። በተጨማሪም የውጭ ጉዳይ ሚኒስቴሩ አምባሳደር ታዬ አጽቀሥላሴም መልካም ምኞታቸውን መግለጻቸውን የኤርትራ የመረጃ ሚኒስቴር አሳውቋል። የኤርትራ መንግስት 33ኛ ዓመት የነጻነት በዓሉን በያዝነው ሳምንት አርብ ዕለት ያከበረ ሲሆን በበዓሉ ወቅትም የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ወዲ አፎም ጦርነት ሊያጋጥም ይችላል፣ ባለን አቅም እንተማመናለን፣ ነገር ግን ደህንነታችንን የሚያረጋግጥ ዝግጁነት ሊኖረን ይገባል ሲሉ መደመጣቸው አይዘነጋም። የህወሓት ታጣቂዎች በራያ ወረዳዎችና በአላማጣ የንጹሃን ግድያና ዝርፊያን እየፈጸሙ ነው። በአላማጣም ህወሓት አዲስ መጠነ ሰፊ ጥቃትን ከፍቷል። የአማራ ብሔራዊ ንቅናቄ አብን የህወሓት ታጣቂዎች በራያ ወረዳዎችና በአላማጣ ከተማና ዙሪያውን የሚገኙ አካባቢዎችን በንጹሃን የአማራ ተወላጆች ላይ ግድያ ፈጽሟል፣ በብዙ 10,000 የሚቆጠሩ ወገኖችንም አፈናቅለዋል ሲል ከሷል። ፓርቲው ዛሬ ባወጣው መግለጫ ታጣቂዎቹ ከፍተኛ መጠን ያለው የህዝብ ሀብትና ንብረት እንደዘረፉና እንዳወደሙ፣ በገጠር ቀበሌዎች አርሶ አደሩን እህል ጭነው እንዳጓጓዙም ተረጋግጧል ብሏል። ህወሓት ሰፊ ወታደራዊ ዝግጅት ሲያደርግ ቆይቶ ከቀናት በፊት በአፋር አካባቢዎችና ባሳለፍነው ሳምንት መጨረሻ በአላማጣ ከተማ ላይ የወረራ ጥቃት በመክፈት ነዋሪዎችን እየገደለ ንብረታቸውን እየዘረፈና እያፈናቀለ ይገኛል ሲልም ከሷል። የትግራይ ጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው ረዳ የትግራይ ኃይሎች በአላማጣ ከተማ አቅራቢያ ከሚገኙ ገርጀለና በቅሎ ማነቂያ ከተባሉ መንደሮች ለቀው ወጥተዋል ብለው ነበር። ጌታቸው አርብ ዕለት በማህበራዊ ሚዲያ ኤክስ ገጻቸው ባሰፈሩት አጭር መልእክትም የትግራይ ኃይሎች ከመንደሮቹ ለቀው እንዲወጡ የተደረገው ከፌዴራል መንግስቱና ከአማራ ክልል መንግስት ጋር የተደረሰውን መግባባት በማክበር ነው ብሏል። አብን ግን የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ ታጣቂዎቻቸው መውጣታቸውን ያሳወቁት በአላማጣ ከተማ ህዝብ ላይ ጥቃት መክፈታቸውን ለማወጅ ነበር ሲል ገልጾታል። መንግስት ጥቃቱን ለማስቆም ምንም አይነት ተጨባጭ እርምጃ አልወሰደም የሚለው ድርጅቱ በራያ አካባቢዎች በህዝብ ላይ እየደረሰ ላለው ግድያ፣ መጠነ ሰፊ መፈናቀል፣ ውድመትና ዘረፋ መንግስት በዝምታ ያየው በመሆኑ በህወሓት አመራሮች የሚደረግ የመንግስት ፈቅዶልን ፕሮፓጋንዳ ዙሪያ ምንም ባለማለቱ ለሚጠፋ ሁሉ ተጠያቂ ነው ሲልም ከሷል። በተጨማሪም የክልሉ መንግስት በችግሩ ዙሪያ ላለው የግልጽነት ጉድለትና በማህበረሰቡ ላይ ለሚደርሰው ያልተቋረጠ ጥቃት ኃላፊነት የሚወስድ መሆኑ መዘንጋት የለበትም ብሏል። አብን በመግለጫው ዓለም አቀፍ የዲፕሎማቲክ ማህበረሰብ በህወሓት አማካኝነት በህዝብ ላይ እየደረሰ ያለውን ሁለንተናዊ ሰብአዊ ቀውስ እልባት እንዲያገኝና ህወሓት ለፈጸመው የሰብአዊ መብት ጥሰት ተጠያቂ እንዲሆን ኃላፊነቱን ይወጣ ሲል ጠይቋል። በአማራ ክልል ውጊያዎች ቀጥለዋል። በጎንደር ሸዋና ወሎ ከባድ ውጊያ እየተደረገ ነው። ውጊያን ካስተናገዱ አካባቢዎች መካከል ታዲያ ደሴና ዙሪያዋ ትጠቀሳለች። በደሴ ከተማና ዙሪያ ባለፈው ሳምንት መጨረሻ አንስቶ ስለተደረገ ውጊያ መከላከያ ሰራዊት ማብራሪያ ሰጥቷል። ፋኖ ላይ የአጸፋ እርምጃ ወሰድኩበትም ሲል ተደምጧል። የመከላከያ ሰራዊት ፋኖ በደሴ ከተማ ግርግር በመፍጠር ዝርፊያ ለመፈጸም ሲንቀሳቀስ ነበር ሲል ከሶታል። የፋኖ ኃይሎችን የደሴውን ጥቃት የከተማዋን ሰላም ለማወክ የተቀነባበረ ሴራ ሲል የገለጸው መከላከያ ሰራዊት በወሰድኩት የአጸፋ እርምጃም የፋኖ ታጣቂዎች የአጸፋ እርምጃውን መቋቋም አቅቷቸው ሙትና ቁስለኛ ሆኗል፣ ከ200 በላይ የብሬን ጥይትም ጥለው ሸሽቷል ሲል ተደምጧል። ባለፉት አንድ ዓመት የቀጠለው የአማራ ክልሉ ውጊያ ዛሬም በፋኖ ታጣቂዎችና በመንግስት ኃይሎች መካከል በተለያዩ አውደ ግንባሮች እንደቀጠለ ይገኛል። በቀጠለው ውጊያ ከሰሞኑ በርካታ መረጃዎች እየተሰራጩ ሲሆን በክልል ደረጃ መንግስትና ፋኖ ለመደራደር ዝግጅታቸውን ጨርሰዋል የሚሉ መረጃዎችን በማህበራዊ ሚዲያዎች ላይ በስፋት እየተሰራጩ ነው የሚገኙት። ይሁንና ግን በጉዳዩ ላይ እስካሁን የክልሉ መንግስትም ሆነ የፌዴራል መንግስት ያለው ነገር የለም። እስራኤል በራፋ በፈጸመችው የአየር ጥቃት ሰላማዊ ሰዎች ተገደሉ። እስራኤል የአየር ጥቃቱ የጋዛ አመራሮች ያሉበት ግቢን ኢላማ ያደረገ ነው ስትል አስተባብላለች። እስራኤል በደቡባዊ ጋዛ ሰርጥ በምትገኘው ራፋ በፈጸመችው የአየር ጥቃት የ35 ሰዎች ሕይወት ማለፉን ግን የዓለም አቀፍ መገናኛ ብዙሃናት እየዘገቡት ነው። የእስራኤል ጦር በጥቃቱ ዙሪያ በሰጠው አስተያየት ጥቃቱ በራፋ የሚገኝ የሐማስ ግቢን ኢላማ ያደረገና በትክክለኛ መረጃ ላይ ተመስርቶ ትክክለኛውን ኢላማ ጠብቆ የተፈጸመ ሲል ገልጾታል። በጥቃቱም የሐማስ ዌስት ባንክ ኃላፊን ጨምሮ በርካታ የቡድኑ ኃላፊዎችና አባላት መግደሉን ነው የእስራኤል ጦር ያስታወቀው። ሆኖም ግን በጥቃቱ ንጹሃን ዜጎች እንደተጎዱ መረጃው እንዳለው ያስታወቀው የእስራኤል ጦር ጉዳዩን አጣራለሁ ብሏል። ጋዛን የሚያስተዳድረው የሐማስ ጤና ሚኒስቴር ቃል አቀባይ በበኩሉ እስራኤል በራፋ በፈጸመችው የአየር ጥቃት ከ35 በላይ ፍልስጤማውያንን መገደላቸውን አስታውቋል። በተጨማሪም በርካታ ሰዎች ላይ ጉዳት ደርሷል ያለው የጤና ሚኒስቴሩ ቃል አቀባይ ጉዳት ከደረሰባቸው ሰዎች መካከል አብዛኞቹ ሴቶችና ህጻናት ናቸውም ብሏል። የእስራኤል የአየር ጥቃት የተፈጸመው በሺዎች የሚቆጠሩ ፍልስጤማውያን በተጠለሉበት ቴል አል ሱልጣን መንደር አካባቢም ሲሆን መንደሩ እስራኤል ከ2 ሳምንት በፊት ጥቃት በከፈተችበት በደቡባዊ ራፋ የሚገኝ ነው። በሚሊዮን የሚቆጠሩ ፍልስጤማውያን ጦርነቱን ሸሽተው ከግብጽ ጋር በምትዋሰነው ጋዛ ተጠልለው እንደሚገኙም ነው የታወቀው። የእስራኤል ሐማስ ጦርነት ከ6 ወራት በፊት ጥቅምት 7 የሐማስን ድንገተኛ ጥቃት ተከትሎ የተቀሰቀሰ ሲሆን ሐማስን በወቅቱ ባደረሰው ድንገተኛ ጥቃት 1200 እስራኤላውያንን መግደሉና 250 ገደማ ሰዎችን አግቶ መውሰዱ አይዘነጋም። እስራኤል የሐማስን ጥቃት ተከትሎ በጋዛ በከፈተችው ጥቃትም እስካሁን የተገደሉ ፍልስጤማውያን ቁጥር ከ35,000 የተሻገረ ሲሆን ከዚህም ውስጥ 2/3ኛው ሴቶችና ህጻናት ናቸው። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ቀን።